ዛሬ በጣም የተለየ ጽድት ያለ ፊልም ይዤላችሁ መጥቻለሁ። ፊልሙ የሂትለር የምንጊዜም ምርጡ ፊልም ነው። በ1933 ለመጀመሪያ ጊዜ ተሰርቶ 8 ጊዜያት ግን በታሪክም በምስልም ተሻሽሎ የተሰራ ነው። Character ኡም እነሆ 89 ዓመታትን በተወዳጅነት አሳልፏል። የአሜሪካ የፊልም ኢንስቲትዩትም ከምንጊዜም የ fantasy ና የ sci-fi ፊልሞች መካከል አራተኛ ደረጃን ሰጥቶታል። እኔም ዛሬ በ2017 የወጣውን Kong Skull Island ን ለእናንተ በሚስማማ መልኩ አጠር መጠን አድርጌ እንደዚህ አቅርቤላችኋለሁ። ነገር ግን ፊልሙን ሳትጀምሩት በፊት ማሳሰቢያ አለኝ። ፊልሙን እስከ መጨረሻው ሳታዩት ማቋረጥ በፍጹም የተከለከለ ነው። ምክንያቱም ደግሞ ፊልሙ በዋነኝነት የሚያስደስታችሁ ወደ መጨረሻ ያለው part ስለሆነ ማለት ነው። በመጨረሻም ለዚህ ቻናል አዲስ የሆናችሁ ወይንም እዚህ ቻናል ላይ ለመጀመሪያ ጊዜ የመጣችሁ ሰዎች ቻናሉን subscribe በማድረግ በየዕለቱ ተከሽነው የሚቀርቡ ቆንጆ ቆንጆ ፊልሞች ይደርሳችኋል። ይመቻችሁ።
በ1944 ሁለተኛው የዓለም ጦርነት ላይ ነው። በደቡብ ፓስፊክ አካባቢ ሁለት አውሮፕላኖች በደሴቱ ላይ ወድቀው አብራሪዎቻቸው ደግሞ በፓራሹት ተከታትለው ይወርዳሉ። ሰዎቹ የአሜሪካ ወታደር ሃንክ ማርሎና የጃፓኑ ወታደር ጉምፔ ኢካሪ ናቸው። ልክ ሲተያዩ እርስ በእርስ መተኳኮስና መሯሯጥ ይጀምራሉ። እናም ማሳደዱ ከባህር ዳርቻ ወደ ጫካ ይወስዳቸዋል። ሃንክ ከገደል አፋፍ ላይ ሲደርስ የመቆም ግዴታ እንዳለበት ሆኖ ያገኘው ጉምፔ በሰይፉ ለማጥቃት አጋጣሚውን ይጠቀማል። ሃንክ ሰይፉን በባዶ እጁ ተከላከለውና ጉምፔን ገፍትሮት ትጥቅ አስፈታው። ነገር ግን ጉምፔ ስለት ወስዶ ሃንክ ላይ ዘሎ ስለቱን ከጉሮሮ እያስጠጋ እያለ ድንገት አንድ ግዙፍ ጸጉር ያለው እጅ ከገደሉ ጫፍ ላይ ታየ። ከዛም አንድ ትልቅ ጎሪላ ወታደሮቹ ላይ ያገሳል። ከዛም ወደ ዋሽንግተን አቋርጠን ከዋይት ሃውስ ፊት ለፊት የቆመ ታክሲ ያሳየናል። ሁለት ሰዎች ከታክሲ ይወጣሉ። የአሜሪካ መንግስት ድርጅት መሪው ቢል ራንዳና ዶክተር ሂውስተን ብሩክስ የጂኦሎጂ ባለሙያዎቹ ናቸው። እዚያ ያሉትም ሴናተር ዊልሰን ለማግኘት ብለው ነው። እናም ብሩክስ ጊዜውን ግምት ውስጥ በማስገባት ጥሩ ሐሳብ እንደሆነም እርግጠኛ አይደለም። ነገር ግን ራንዳ የደህዩ መሆናቸውን ያስታውሰዋል። እናም ይሄ የመጨረሻ ዕድላቸው እንደሆነም ይነግረዋል። ሴናተሩ ስለ ጉዳዩ ቢጠራጠሩም በቢሮአቸው ግን ተቀብለዋቸዋል። እናም ሰዎቹ ማብራሪያቸውን በፍጥነት ጀመሩ። በደቡብ ፓስፊክ ውቅያኖስ ላይ የምትገኝ አንድ የማትታወቅ ደሴት ያገኙ ሲሆን በአፈ ታሪክ እንደሚባለውም የቅል ደሴት ወይንም ፈጣሪ ፍጥረትን ያልጨረሰበት ቦታ ይባላል። የሚታወቀውም እዚያ በጠፉ መርከቦችና አውሮፕላኖች የሚታወቅ ደሴትም ነው። ራንዳ በ1954ቱ የኒውክለር ሙከራ ትክክለኛ ሙከራዎች እንዳልነበረ ያስባል። ሙከራው እዚያ ያለን የሆነ ነገር ለማጥፋት እንደነበረና ሊያስገርም የሚችልም ስነ ምህዳር እንዳለም ይገልጽላቸዋል። ሴናተሩ አሁንም ተረት ነው ብለው ያስባሉ። ስለዚህም ከቢሮ ለቆ ወጥቷል። ነገር ግን ራንዳና ብሩክስ ምንም ተስፋ አልቆረጡም። እናም ይህንን ለማድረግ ተጨማሪ ምልክቶችን ለማስረዳት ይከተሉታል። በቅርቡ በአቅራቢያው የሚሄድ ተልዕኮ አለ። ስለዚህም ከነሱ ጋር እንደሄዱና በደሴቱ ላይ ሊያገኟቸው የሚችሉ ነገሮችንም በብዛት እንዳሉ አስረዱት። ብሩክስ ይሄ ምን ሊሆን እንደሚችል እርግጠኛ አይደለም። ነገር ግን ምንም ይሁን ምን መጀመሪያ ሩሲያኖች እንዲያገኙት መፍቀድ አይችሉም። ይህ ምክንያታቸውም ሴናተሩን ማሳመን ችሏል። ለእነሱም የሚውልላቸው የመጨረሻው ውለታ እንደሆነ ይነግራቸዋል። ራንዳም በመጨረሻ ወታደራዊ አጃቢ እንደሚያስፈልጋቸውም አክሎ ይናገራል። ቀጥሎ በቪየትናም የሚገኘውን የአሜሪካ አየር ሰፈር ትዕይንቱን ያሳየናል። ሁሉም ወታደሮች አሁን ጦርነቱ ስላበቃ ወደ ቤት ለመሄድ እየተዘጋጁ ነው። በዚህም Officer ግሊን ሚልስን፣ ኤርል ኮርልን፣ ስሊቭ ኮንን፣ ሬልስንንና ኮሎኔል ፕሪስተን ፓካርድን እናገኛቸዋለን። ፓካርድ ትንሽ ከጠጣ በኋላ ወደ ቢሮ ሲመለስ ሜጀር ቻፕማንን ያገኘዋል። ቻፕማን ለወደፊቱ ሌላ ስራ ያለው ይመስላል። ነገር ግን ፓካርድ ሁሉም ስኬቶቹ ከንቱ እንደሆነ ይሰማዋል። በኋላም ሌሊት ላይ ፓካርድ ራንዳንን ተልኮ እንዲቀላቀል ጥሪ ያቀረበለት፣ እሱም በደስታ ተቀበለው። ይህ በእንዲህ እንዳለ በሳይጎን ብሩክስና ራንዳ የቀድሞ ልዩ የአየር ኃይል ካፒቴንን እንዲወስዳቸው ለመቅጠር ወደ ቡና ቤት ይሄዳሉ። በቡና ቤት ውስጥም ጀምስ ኮራንድ የተባለ ሰው ፑል ሲያሸንፍና ቁማር ሲያሸንፍ አገኙት። ተጋጣሚው በመሸነፉ ይናደድና እሱን ለመጉዳት ይሞክራል። ነገር ግን የፑሉን stick በመጠቀም በፍጥነት ዘረራቸው። ከትንሽ ቆይታ በኋላ ሶስቱም በጠረጴዛ ዙሪያ ተቀምጠው ስምምነት ላይ ለመድረስ እየሞከሩ ነው። ኮራንድ ይሄ በጣም አደገኛ ነው ብሎ ያስባል። ስለዚህም ካቀረቡለት ክፍያ 5 እጥፍ ገንዘብና በሰላም ከተመለሱ ደግሞ ተጨማሪ ጉርሻ እንደሚፈልግ ይነግራቸዋል።
እነሱም ጥያቄውን ይቀበላሉ። ኮራንድ ግን ምን እየተከታተሉ እንዳለ በትክክል ማወቅ ይፈልጋል። ነገር ግን ብሩክስና ራንዳ አደገኛ አካባቢን በማሰስ ረገድ ያለውን እውቀት ብቻ እንደሚፈልጉ ይነግሩታል። በመቀጠል የፎቶ ጋዜጠኛ የሆነችውን ሜሰን ዊቨርን በጨለማ ክፍሏ ውስጥ እየሰራች እናያታለን። ወደ ራንዳ ጉዞ መቀበሏን የሚገልጽ ጥሪ ይደርሳታል። ይህም በጣም ያስደስታታል። ለምን በዚህ ጉዳይ ላይ ፍላጎት እንዳላት ስትጠየቅም የተለያዩ ምንጮች ብታይም ሁሉም ግን አንድ አይነት ነገር እንደነገሯት፣ ይህም ማለት ደግሞ እየዋሹ እንደሆነና የሆነ ነገር ደግሞ እየተካሄደ መሆን እንዳለበት በግልጽ ትመልሳለች። ከጥቂት ቀናት በኋላ በባንኮክ ውስጥ ሁሉም ጥሪ የተደረገላቸው ሰዎች ወደ ጀልባው ለመሳፈር እየመጡ ነው። ጦርነቱ ሲያበቃ ወደ ቤታቸው ለመመለስ ጓግተው የነበሩት ወታደሮቹ በዚህ አዲስ ተልዕኮ ደስተኛ አይደሉም። ዊቨር የናሳ ሰራተኛ ከሆነው ስቲቭ ውድዋርድ እና ከፓካርድ፣ ማለትም ስለ ጸረ ጦርነት የምትጽፈውን ጽሑፎቿን የማይወደውን ግለሰብ ተዋወቀቻቸው። መርከቧ በመጨረሻ ሁሉም ሰው ከተሳፈረ በኋላ ጉዞ ጀመረች። እናም ሁሉም አሳሾች ተሰባስበው የሌላኛውን የናሳ ባለስልጣን ቪክቶር ኒቪስን ንግግር እያዳመጡ ነው። እሱም ደሴቱ በኃይለኛ አውሎ ነፋስ የተከበበ መሆኑን ያብራራላቸዋል። ይህም ከውጭ ዓለም ተደብቆ እንዲቆይ እንዳስቻለው አብራራላቸው። ነገር ግን በፓካርድ ወታደራዊ ሄሊኮፕተሮች የግድ ማለፍ መቻል አለባቸው። እንዲሁም ብሩክስንና ራንዳን በተጨማሪም ደግሞ ሶስተኛዋን ሳይንቲስቷን ሳንሊንን በቡድናቸው ያስተዋውቃቸዋል። ብሩክስ በተራውም የደሴቱን ካርታ እንዲይዙ የሚረዳቸውን ንዝረት ለመፍጠር ፈንጂዎቹን እንዲጠቀሙ በግልጽ ማብራሪያውን ይሰጣቸዋል። በመቀጠል ተራው የቻፕማን ነው። የአውሎ ነፋሱ ጣልቃ ገብነት ሁሉንም የሬዲዮ ግንኙነቶች እንደሚዘጋው ገልጿል። እናም ከ3 ቀናት በኋላ በደሴቱ ሰሜናዊ ጫፍ ላይ እንደሚገናኙ፣ ይሄ ላልታወቀ ጊዜ ቢሆንም ብቸኛው ደህንነቱ የተጠበቀው ቦታ ግን የመነሻ መስኮቱ እንደሆነ፣ በዚህ ምክንያቶችም ማንም ሰው ሊያመልጠው እንደማይገባ ይነግራቸዋል። ሁሉም ከተሰናበቱ በኋላ ኮራርድና ዌቨር ጀልባውን እየቃኙ እያለ እርስ በእርሳቸው ይገናኛሉ። ሁለቱም ለዚህ ጉዞ በተሰጣቸው ምክንያቶች ተጠራጣሪ ናቸው። እናም አንዱ የአንዱን ምክንያት እዚያ ለማግኘትም ይጥራሉ። ደሴቱ የሚገኝበት ቦታ ለመድረስ ብዙም ጊዜ አልፈጀባቸውም። እናም አውሎ ነፋሱ በአካልም እጅግ በጣም አስፈሪ ነው። ራንዳ አውሎ ነፋሱን ሊያቋርጠው ይፈልጋል። ኒቪያስ ግን አያደርገውም። ውሳኔውንም ለመደምደም ለፓካርድ ይተውለታል። እሱም እንዲገቡ ይወስናል። ሁሉም ወታደሮችና የሲቪል ቡድኖች በሄሊኮፕተሮቹ ተሳፍረው እየበረሩ ይሄዳሉ። መጀመሪያ ላይ ጉዞው በጣም ሰላም ነበር። ነገር ግን ወደ አውሎ ነፋሱ እንደገቡ ነገሮች ውስብስብ ይሆናሉ። የማያቋርጥ መብረቅ ሄሊኮፕተሮችን ያለማቋረጥ ይነቀንቃቸዋል። ነገር ግን ፓካርድ ልምድ ያለው ነውና የተረጋጋ ሰው ይመስላል። ተጓዦቹንም ስለ ኢካሮስ እየነገራቸው በደህና እስኪያልፉ ድረስ እየመራቸው ይሄዳል። ደሴቱ በጣም አስደናቂ ውበት ያለው ነው። ነገር ግን እቅዱ እየጀመረ ስለሆነ ለመደሰት ብዙ ጊዜ የለም። ከዌቨር፣ ከራንዳና ከኮራርድ በስተቀር ሲቪሎቹ ይወርዱና ሄሊኮፕተሮቹ ደግሞ ቦምቦቹን ለመጣል የተመደበውን ቦታ ለማግኘት ይሄዳሉ። ራዳሮቹ የፍንዳታዎቹን ንዝረት በፍጥነት ሲመዘግቡ የብሩክስን ጽንሰ ሐሳብ በደንብ ያረጋግጣሉ። ቦታው ፍጹም ባዶ ነው። ሁሉም ነገር በጥሩ ሁኔታ እየሄደ ነው። ነገር ግን በድንገት ከሄሊኮፕተሮቹ አንዱ በበራሪ ዛፍ ተመቶ ወደቀ። ሌላኛው ደግሞ በጣም በግዙፍ እጅ በኃይል ይመታል። ሄሊኮፕተሩ ይሽከረከርና ወታደሩ በዝንጀሮ ከመዋጡ በፊት ትልቁን የጎሪላ ፊት ተመለከተ። ሁሉም ማንቂያዎች መጥፋት የሚጀምሩት ሁሉም አይናቸውን ሲያነሱ ኮንግ ወይንም ደግሞ ግዙፉ ጎሪላ በአድማስ ላይ ቆመው ሲመለከቱት ነው። መጀመሪያ ላይ እሱ በእነሱ ላይ እያገሳ ብቻ ነበረ። ቆይቶ ግን ወታደሮቹ መተኮስ እንደጀመሩ ራሱን ለመከላከል ሳያቅማማ ይፋለማል። ጥይቶቹ በደንብ አይጎዱትም። ስለዚህም ኮንግ እነሱን ለማፍረስ በሄሊኮፕተሮች መካከል መንቀሳቀስ በጣም ቀላል ነው። እናም አልፎም ተርፎም መሬት የወረዱትን የተረፉ አንዳንድ ወታደሮችን በእግሩ ጨፈላልቋቸዋል። ኮንግ አንድ በአንድ እያንዳንዱን chopper ያጠፈዋል። እናም አንድም በአየር ላይ የሚሄድ በራሪ chopper አይታይም። በጥቃቱ ምክንያት ሁሉም የጉዞ አባላት ይበታተናሉ። በአንድ ቦታ ላይ ዊቨር፣ ኒቪስ፣ ስሊቪኮ፣ ብሩክስ፣ ሳሊና ወደ ሰሜን መገናኛው ቦታ የሚመራቸው ኮራርድ አሉ። በሌላ ቦታ ደግሞ ቻፕማን ብቻውን ይገኛል። ነገር ግን ግንኙነቱ ከመቋረጡ በፊት ለፓካርድ ቦታውን መናገር ችሏል። ፓካርድ ከሪልስ ጋር ሌላ ቦታ ላይ ነው። እናም መንቀሳቀስ ሲጀምሩ ኮል፣ ሚልስ፣ ውድዋርድ እና ሁለት ተጨማሪ ወታደሮችን በፍጥነት አገኙ።
እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ራንዳም በአቅራቢያው እንዳለ ተረጋግጧል። ስለዚህም ፓካርድ በግል ሊያናግረው ሄደ። ሽጉጡንም ወደ እሱ ደቀነና ከዚህ ጉዞ በስተጀርባ ያለውን ትክክለኛ ምክንያት ጠየቀው። ራንዳ እዚህ ጭራቆች እንዳሉና ማንም እንዳላመነው በመንገር ይመልስለታል። ፈንጆቹ የተጣሉት ለጂኦሎጂ ሳይሆን የሆነ ነገር ለማጥፋት እንደሆነም ይነግረዋል። ከብዙ ዓመታት በፊት ራንዳ በአንድ ጭራቅ በተጠቃ መርከብ ውስጥ እንደነበረ ይነግረዋል። ከሞትም እንደተረፈ፣ ነገር ግን መንግስት ለቤተሰቦቹ መርከቧ በጦርነት መስጠሟን ተናግሮ ህዝቡ ስለ ጉዳዩ ሰምቶ እንደማያውቅ ነገረው። ራንዳ ማመኑን አላቆመም። እናም አሁን እነዚህን አውሬዎች የሰውን ልጅ ከማጥፋታቸው በፊት ሊያጠፋቸው ይፈልጋል። ፓካርድንም ከማስረጃ ጋር ወደ መጡበት እንዲመልሳቸው ጠየቀው። ወደ ኮራርድ ቡድን ስንመለስ ስሊቪኮ ምንም ውጤት ባይኖረውም ሌሎችን ለማግኘት ሞክሯል። ሐይቅ አጠገብ ሲሄዱ ስሊቪኮ ሽጉጡን የደቀነበትን ትልቅ ጎሽ የሚመስል እንስሳ አጋጠማቸው። ነገር ግን እንስሳው ምንም ሊያጠቃቸው ስላልሞከረ ኮራርድ መሳሪያውን እንዲያወርዱ ያደርጋቸዋል። ፍጥረቱም ለአፍታ ካያቸው በኋላ ዞሮ ይሄዳል። ይህ በእንዲህ እንዳለ ፓካርድና ወታደሮቹ ቻፕማንና ልዩ መሳሪያዎችን ለማግኘት ፍለጋ ላይ ናቸው። በጫካ ውስጥ እየሄዱም እያለ አንድ ወታደር በጉሮሮ ውስጥ በትልቅ ዱላ በድንገት ተገደለ። ቀና ብለው ሲመለከቱም ዱላው የግዙፉ ሸረሪት እግር መሆኑን ያስተውላሉ። ቡድኑ ወዲያውኑ መተኮስ ይጀምራሉ። ይህም ሸረሪቱ ሚልስን ከመያዝ አያግደውም። ጓደኞቻቸው ከላይ ስለተያዙም መተኮስ አይችሉም። ስለዚህም ስለት አውጥተው እግሩን መቁረጥ ይጀምራሉ። ሚልስም አውጥቶ እግሩ ላይ የያዙትን የሸረሪት እግሮች መቁረጥ ይጀምራል። ጥረቱ በጣም ከባድ ነበር። ቢሆንም ግን ተሳክቶለታል። እናም ልክ መሬት ላይ እንደወደቀ ቡድኑ እንደገና ተኩስ ይከፍታል። ሸረሪቱንም በድል ያሸንፉታል። በሌላ በኩል የኮራርድ ቡድን አንዳንድ የተተወ ፍርስራሾችን አግኝቷል። ልክ ወደ ውስጥ ሁለት እርምጃዎችን እንደወሰዱ የሀገሬው ተወላጆች መሳሪያቸውን ደቅነው ዙሪያቸውን ይከባቸዋል። እነሱም በምላሹ መሳሪያዎቻቸውን ይደቅናሉ። ነገር ግን ምንም ሳይፈጠር በሰዓቱ የሚከላከለው ከሀገሬው ተወላጆች መካከል በሚታየው ሰው ነው። እሱም ሃንክ ነው። በሁለተኛው የዓለም ጦርነት ጊዜ እዚህ ያረፈው አብራሪ ነበረ። ሁሉም ነገር ደህና እንደሆነ ሲናገርም የአገሬው ተወላጆች ወደ ኋላ ይመለሳሉ። እናም ሃንክ ቡድኑን ወደ ፍርስራሹ ይመራዋል። ወደ ቻፕማን ስንመለስ መጠጫውን እየሞላ እያለ ኮንግ ሲመጣ ያየዋል። ቻፕማን ከድንጋይ ጀርባ ተደብቆ ዝንጀሮ ውሃ ሲጠጣ ይመለከታል። ድንገት ግን ወደ ወንዙ ደረሰና አንድ ግዙፍ octopus ያዘ። ፍጡሩ ኮንግን በእግሮቹ ለመጭመቅ ይሞክራል። ኮንግ ግን እግሮችን እየቆረጠ መብላቱን ቀጠለ። የቀረውንም octopus ከኋላው እየጎተተ ይዞት ይሄዳል። በመንደር ውስጥ ሃንክ ከሀገሬው ተወላጆች ጋር እስኪቆዩ ድረስ ደህንነታቸው የተጠበቀ እንደሚሆን ለቡድኑ ይገልጽላቸዋል። በዙሪያቸውም ትልቅ ግንብ አለ። ነገር ግን የተሰራው ለኮንግ ሳይሆን ለሌሎቹ ጭራቆች ነው። ሃንክ ወደ አሮጌ የተሰባበረ መርከብ ወሰዳቸውና በውስጡም አንዳንድ የቆዩ በአለቶች ላይ የተሳሉ ስዕሎችን አሳያቸው። ስዕሎቹ የሀገሬው ተወላጆችን እምነት ያሳያሉ። ለብዙ ሺህ ዓመታት ጭራቆችን በመፍራት እንደኖሩ፣ ነገር ግን በድንገት ከነዚያ ፍጥረታት መካከል አንዳንዶቹ እነሱን መጠበቅ እንደጀመሩ ያስረዳዋል። ኮንግ በአካባቢው እንደ ንጉስና ለእነዚህ ሰዎች ደግሞ እንደ አምላክ ተደርጎ ይቆጠራል። እናም ኮንግ ካልተበሳጨ በቀር በጭራሽ አያጠቃም። ጉምፔን የገደለው ኮንግ አልነበረም፣ የገደለው ሌላ ጭራቅ ነው። እነሱም skullcrawlers ይባላሉ። ትልልቅ እንሽላሊቶች ሲሆኑ ከመሬት በታች የሚኖሩ የነበረ ቢሆንም በቦምብ ምክንያት ግን እንደወጡ ይነግራቸዋል። ኮንግ ብዙውን ጊዜ እነሱን በቀላሉ ይገላቸው ነበር። ነገር ግን ትልቁ በጣም አደገኛ ነው። የኮንግ ሙሉ ቤተሰቡንም የገደለው እሱ ነበር። ኮራርድ በዚህ መካከል ርዕሰ ጉዳዩን ለውጦ በ3 ቀናት ውስጥ ሊያድናቸው ስለሚመጣው ቡድን ለሃንክ ነገረው። ነገር ግን ሃንክ በአጭር ጊዜ ውስጥ ወደ ሰሜናዊ ጫፍ መድረስ እንደማይቻል በግልጽ ይነግረዋል። ይህ በእንዲህ እንዳለ የፓካርድ ቡድን በረግረጋማ ወንዝ ውስጥ እየተጓዙ እያለ አንዳንድ እንግዳ የሆነ የወፍ ዝርያዎችን ያያሉ። እነሱም ምንም አያጠቋቸውም። ነገር ግን ፓካርድ አንዱ ላይ ሲተኩስ ሌሎቹም በፍጥነት ተበታተኑ። ወታደሮቹ እጅግ እየፈሩ ነው። በሰዓታቸው መድረሳቸውንም ምንም እርግጠኞች አይደሉም። ነገር ግን ኮሎኔል ፓካርድ እንዲያምኑት ይጠይቃቸዋል።
ወደ ኮራርድና ቡድኑ ስንመለስ ሃንክና ጉምፔ ሆነው ከመሞቱ በፊት ይህንን ጀልባ መገንባት እንደጀመሩ ነገራቸው። ስለዚህም ከሌላኛው ቡድን ጋር በሰዓቱ ለመገናኘት ከፈለጉ ይህንን ጀልባ በመጨረስ እንዲያግዙት ነገራቸው። ሁሉም ሰውም በጥገናው ላይ ሲሰራ ዌቨር ከሀገሬው ተወላጆች ጋር ትገናኛለች። ፎቶግራፎችንም ታነሳቸዋለች። ከዚያ በኋላ ግን ከግድግዳው ማዶ ድምፅ ትሰማና ይህንኑ ለመመርመር ትሄዳለች። ጩኸቱንም የፈጠረው በአውሮፕላን ስር የተቀረቀረው ጎሽ መሰል ፍጥረት ነው። እሷም ለመርዳት ትሞክራለች። ነገር ግን አንድ ሙሉ አውሮፕላን ለብቻዋ ለማንቀሳቀስ የሚያስችል ምንም ጥንካሬ የላትም። ደግነቱ ኮንግ ይመጣና እራሱ ያነሰዋል። ከመሄዱ በፊትም ለአጭር ጊዜ ትኩር ብሎ ይመለከታታል። ድርጊቷንም የወደደው ይመስላል። የፓካርድ ቡድን ቻፕማንን ፍለጋ ሲጓዙ በተራራ ላይ የቀረውን የኮንግን የደም አሻራ አገኙ። አሁን ፍጡሩ ሊጎዳ አልፎ ተርፎም ሊገደል እንደሚችል ያውቃሉ። የኮራርድ ቡድን በጀልባው ላይ መስራቱን ሲቀጥል፣ ቻፕማን ደግሞ አሁንም በሬዲዮ ለመገናኘት ይሞክራል። ነገር ግን አሁንም አልሰራለትም። ለማረፍ በአንድ ትልቅ ግንድ ላይ ተቀምጧል። ግንዱ ግን ሲንቀሳቀስ የወደቀ ዛፍ እንዳልሆነ ይረዳል። እንግዳ የሚመስል ፍጡር ነው። ቻፕማን በሱ ላይ ተኩስበታል። ይህም ፍጡሩን እጅግ ያስፈራዋል። ነገር ግን በዚህ መካከል የሌላውን ጭራቅ ትኩረት ይስበዋል። ቻፕማን ለመዞር እንኳን ጊዜ ሳይሰጠው ስከልክላውረር በፍጥነት በላው። ሌሊቱ ይወድቃል። በመንደር ውስጥ ሌሎቹ ሲጫወቱ ኮራርድና ዊቨር ደግሞ የሰሜን መብራቶችን ይመለከታሉ። እሷ ፎቶግራፍ ለማንሳት እየሞከረች ነው። ነገር ግን የእጅ ባትሪዋ ተሰበረ። ስለዚህም ኮራርድ በሁለተኛው የዓለም ጦርነት ውስጥ ከተካፈሉት ከአባቱ የተሰጠውን ስጦታ አበድሯታል። የእሷ አርአያና ጀግናው ነበር። በጫካ ውስጥ የፓካርድ ቡድን ካምፕ እያዘጋጀ ነው። እናም ራንዳ ይህ ዕቅድ ሞኝነት እንደሆነ ነገረው። ፓካርድ ነገሮችን እንዴት እንደሚያስተዳድር ካልተመቸው መሄድ እንደሚችል መለሰለት። በማግስቱ ጠዋት ጀልባዋ ለመሄድ ተዘጋጅታለች። ለራሱ ሊወስደውም ከጉምፔ መቃብር ላይም ሰይፉን ያነሰዋል። አብረው ባሳለፉት ጊዜም ጉምፔ እንደ ወንድሙ ሆኖለትም ነበር። በጀልባው ላይ ሁሉም ተሳፍሮ ለመጀመር የተወሰነ ጥረት ካደረጉ በኋላ በመጨረሻም ተሳፈሩ። ሃንክ ትቷቸው ስለሄደው ቤተሰብ ሲነግራቸው ከፓካርድ ቡድን ጥሪ ደረሳቸው። ቦታቸውን ለማግኘት እንዲችሉም የምልክት ሽጉጡን እንዲተኩሱ ይጠይቀዋል። እናም ፓካርድ እንደተባለው ያደርጋል። ሲመለከቱትም ከነሱ ብዙም እንደማይርቅ ይገነዘባሉ። ነገር ግን ደስታቸው ብዙም ሳይቆይ እንግዳ ከሆኑ በራሪዎች አንዱ ይመጣና ኔቭን ይወስዱትና እየገነጣጠሉ በሉት። ከጥቂት ሰዓታት በኋላ ጀልባውን አሳርፈው ከፓካርድና ከቡድኑ ጋር ለመገናኘት ወጡ። አሁን ሁሉም ሰው አንድ በአንድ ተመልሰዋል። ኮራርድ ወደ መርከቡ እንዲመለሱና በፍጥነት መልቀቅ እንዳለባቸው ይነግራቸዋል። ነገር ግን ፓካርድ በዚህ ሳይስማማ ይቀራል። አሁንም ቢሆን ቻፕማንን ማግኘት ይፈልጋል። ሃንክም ወደ ምዕራብ መሄድ ማለት ስከልክላውረስን ወደሚኖርበት ቦታ መሄድ ማለት ስለሆነ በሐሳቡ አልተስማማም። ነገር ግን ስራው ሲጀምርም መንገዱን መከታተል ስለሆነ ኮራርድ በምሽት እንዲመለሱ በሚለው ሐሳብ ይስማማና ይቀራል። ቡድኑ ቻፕማንን ፍለጋ ተነስቶ በመንገድ ላይ እያሉ የኮንግ ወላጆችን አጽም ያገኛሉ። ሃንክ በሐሳቡ ቅር ቢሰኝም ፓካርድ ግን በአስገራሚ ጭጋግ የተሸፈነውን የጅምላ መቃብር እንዲያቋርጡ አዘዛቸው። በአካባቢው ያለው ጭጋግ ተቀጣጣይ ነው። ኮልም ሲጋራውን ሲጥለው ፍንዳታ ይፈጥራል። ስከልክላውረር ከመድረሱ በፊት ብዙም ርቀት አልተጓዙም። እናም በፍጥነት ከነዚያ ግዙፍ አጥንቶች ጀርባ ይደበቃሉ። ስከልክላውረር ይቆምና ማስታወክ ይጀምራል። ከውስጡም የራስ ቅል ይወድቃል። ኮራርድ ጎን ስለወደቀም የታጉን ስም አንብቦ ቻፕማን እንደ ሞተ አረጋገጠ። ከዚያም ዞሮ ሄደ። ቡድኑ መውጣታቸው ምንም ችግር የሚፈጥር አልመሰላቸውም። ነገር ግን የራንዳ ካሜራ ብልጭታ ሲፈጥር ስከልክላውረሩ በላዩ ላይ ዘሎ ይበለዋል። ሁሉም ሰው በሱ ላይ ተኩስ ይከፍታል። ነገር ግን እንሽላሊቱ በጉም ውስጥ ሲደበቅ ለማነጣጠር ከባድ ይሆንባቸዋል። በድንገት ግን ከሃልክ ፊት ለፊት ይመጣል። እሱም በሰይፍ ይወጋውና ከመንገድ አስወጥቶት አንድ ሌላ ወታደር ይበላል። በመቀጠልም ዊቨርን መከታተል ይጀምራል። እናም ያኔ ነው ሌላ ወታደር ነበልባሉን በላዩ ላይ ለቀቀበት። ስከልክላውለሩ ወታደሩን በጅራቱ መታውና አየር ላይ በረረ። ሲወድቅም ሌላ ፍንዳታ አስከተለ። ስሊቪኮ በዚህ ፍንዳታ ተወርውሮ ከጋዝ ጣሳዎች አጠገብ አረፈ። በዚህ መካከልም ከዚህ በፊት የነበሩት እንግዳ ወፎች በድንገት ታዩ። ወታደሮቹ ሲተኩሱም ኮራርድ የሃንክን ሰይፍና ወለሉ ላይ ያለውን የጋዝ ጭንብል ወስዶ ወደሚያስፈልገው ጋዝ አካባቢ እንዲገባ አደረገው።
ወደ ስሊቪኮ እስኪደርስ ድረስም እያንዳንዱን ወፍ በመንገዱ ላይ ይቆራርጣል። ነገር ግን ስከልክላውሩ ይደርስባቸዋል። እንደ ዕድል ሆኖ ግን ዊቨር በሰዓቱ ትደርስና የኮራርድን ላይተር ወደ ጭራቁ ወርውራው እንዲፈነዳ ታደርገዋለች። የጅምላ መቃብሩን አንዴ ከለቀቁ በኋላ ሃንክ ይሄ ምን አይነት አሰቃቂ ሐሳብ እንደነበረ ለፓካርድ ያስታውሰዋል። እናም ኮራርድ ቻፕማን መሞቱን ለሁሉም አሳወቃቸው። ለማረጋገጫም የስሙን መለያ አውጥቶ አሳያቸው። ነገር ግን ፓካርድ ምንም ግድ የለውም። አሁንም ኮንግን ለመግደል ፈንጂዎቹን ለማምጣት አደጋው የደረሰበት ቦታ መሄድ ይፈልጋል። ሃንክ፣ ኮራርድ፣ ሳይንቲስቶቹና ዊቨር እሱን ለማስቆም ሞክረዋል። ኮንግ ጥሩ እንደሆነና እሱን ሲከላከል እንደነበረም ለማስረዳት ይሞክራሉ። ፓካርድ ግን አሁንም ቢሆን አለማስማማቱን ቀጥሏል። ሁሉም ሰው መሳሪያውን ይደቅናል። እናም ውጊያው ሊጀምር የተቃረበ ይመስላል። ነገር ግን ኮራርድ በመሃል ይገባና እሱና ወታደሮቹ የሚፈልጉትን ቦታ ለፓካርድ ይነግሩታል። ቢሆንም ግን ሲቪሎቹን ወደ ጀልባው ይመልሳቸዋል። ውድዋርድም ከወታደሮቹ ጋር ስለሚሄድ ከነሱ ጋር አይመለስም። በመንገዳቸው ላይም የቻፕማንን መገልገያዎች አግኝተው ወደ ቤተሰቡ ለመላክ በመሳብ ይዟቸዋል። ይህ በእንዲህ እንዳለ ኮራርድ ከፍ ያለ ቦታ ለማግኘት ስለሚያስፈልገው ቡድኑን ትንሽ እንዲጠብቅ ነግሮታል። ዊቨርም አብረው ትሄዳለች። የፓካርድ ፓርቲ መሳሪያውን ሲያገኝና ለኮንግ ወጥመድ እሳትን ጨምሮ ወጥመድ መስራት ሲጀምር ጊዜው ምሽት ነበር። ከዚያም ወደ ኮራርድና ዌቨር ስንመለስ ገደል አፋፍ ላይ ደርሰው ወንዙንና ጀልባዋ የት ሊሆን እንደሚችል በደንብ ለማየት ችለዋል። ሆኖም ግን ኮንግ ይመጣና እነሱን ይመለከታቸዋል። አያጠቃቸውም። ምክንያቱም ደግሞ ዊቨርን በማስታወሱ ነበር። እሷም በድፍረት አፍንጫዋን መነካካት ትጀምራለች። ኮንግ ምንም ያሳሰበው አይመስልም ነበር። ነገር ግን ወታደሮቹ ያደረሱትን ፍንዳታ ሲሰማ እያገሳ ይሄዳል። ኮራርድና ዊቨር ወደ ቡድናቸው ተመልሰው ወደ ጀልባው ይልኳቸዋል። ሳይንቲስቶቹ የጠየቁትን ያደርጉለታል። ነገር ግን ሃንክ ኮንግን ማዳን እንደሚፈልጉ ሲያውቅ ይቀላቀላቸዋል። ይህ በእንዲህ እንዳለ ኮንግ ወታደሮቹ ያሉበት ቦታ ደርሷል። ለመዋጋትም ዝግጁ ነው። በውሃው ላይ ወደ እነሱ ሮጠ። ነገር ግን ፓካርድ ችቦ ጥሎ በዝንጀሮ ዙሪያ እሳት ያስነሳል። መጀመሪያ ላይ ኮንግ በጣም ስቃይ ውስጥ ያለና መንቀሳቀስ ያቃተው ይመስላል። ነገር ግን በመጨረሻ ከእሳት ውስጥ ወጥቶ ውድዋርድን መሬት ላይ ከመውደቁ በፊት በእጁ ጨፈለቀው። ፓካርድ ወታደሮቹ መሳሪያቸውን እንዲሞሉ ጠየቃቸው። ነገር ግን በአይናቸው ኮንግ ሲሰቃይ ካዩ በኋላ ሲያቅማሙ ለማየት እንችላለን። ሁሉም ፈንጂዎቹን ሲይዙ ኮራርድ፣ ዌቨር እና ሃንክ ሊያስቆማቸው ይመጣሉ። ወታደርና ሲቪሎቹ የጦር መሳሪያቸውን እርስ በርስ ሲደቃቀኑ ፓካርድ ስለ አንድ ወታደር ቆሻሻ ስራ ይናገራል። ቡድኑ ችግር ላይ ያለ ይመስላል። ነገር ግን ስሊቪኮ ይዞርና መሳሪያውን ፓካርድ ላይ ይደቅንበታል። ኮራርድ ነገሮቹ እንዲያበቁ ተናገረ። ነገር ግን በውሃ ውስጥ በሚሰማው ጩኸት ንግግራቸው ይቋረጣል። እሱም ትልቁ ስከልክላውረር ነው። ከፓካርድ በስተቀር ሁሉም በአካባቢው ይሸሻል። እሱም ቢሆን የቆየው ኮንግን ለመግደል የሚጠቀምበትን ፈንጂ ለማብራት ነበር። ሆኖም ግን ኮንግ ሲነቃ በእጁ ጨፍልቆ ይገድለዋል። ከዛም ኮንግ እንሽላሊቱን ይፋለመዋል። ነገር ግን ብዙም ሳይቆይ ተሸነፈ። ቡድኑ ወደ ደሴቱ ጫፍ ሲደርስ ፀሐይ ትወጣለች። ብሩክስ ሊያይበት የሚችለውን flare እንድታቀጣጠልለትም ዊቨርን ይልካሉ። ምክንያቱም ትንሽ ጊዜ ለመግዛት ትኩረት የሚከፋፍል ስራ ሊሰሩ ስላሰቡ ነው። ኮራርድና ወታደሮቹ መሮጥ ጀመሩ። ስከልክላውሩም መከተሉን ጀመረ። ኮል እንሽላሊቱን በበቂ ሁኔታ ሲቀርብ ፈንጂውን ለማፈንዳት በማሰብ ራሱን መስዋዕት በማድረግ ከኋላ ለመቅረት ወሰነ። ነገር ግን እንሽላሊቱ በጅራቱ ይወረውረውና ሌላ ቦታ ላይ ያፈነደዋል። እንሽላሊቱ ሌሎቹን እያሳደደ እያለ ኮንግ ይመጣና በተቻለ መጠን እንሽላሊቱን ብዙ ጊዜ በቡጢ ይመታዋል። ዊቨርም ከፍ ያለ ቦታ ላይ ትደርስና እሳቱን ትተኩሰዋለች። ሁለት ጊዜ በዛፍ የመታውን ጨምሮ ኮንግ እያጠቃው ይገኛል። ኮንግ እንሽላሊቱ ወደ ኋላ ገፋውና በድንገት እሱን በሚያሳስሩ አንዳንድ ሰንሰለቶች ላይ ይወድቃል። እንሽላሊቱ ሊገለው ሲልም ሳይንቲስቶቹ ከጀልባቸው ላይ ደርሱና የጦር መሳሪያቸውን ስከልክላውሩ ላይ ይተኩሱበታል። ወታደሮቹም ወደ ጀልባው ይመለሳሉ። ከዛም ዊቨር አንገቱ ላይ ተኮሰችበት። በዚህም ምክንያት ኮንግ ራሱን ከሰንሰለቱ ነፃ እንዲያወጣና አንዱን ተጠቅሞ ደግሞ ተፋላሚውን ለማጥቃት ጊዜ ይሰጠዋል።
እንሽላሊቱን ከመያዙ በፊት በመምታትና ተራራ ላይ በማጋጨትም ጭራቁን ለረዥም ጊዜ እንዲዘናጉ ማድረግ ቻሉ። ይህም ዌቨር በውሃ ውስጥ እንድትወድቅ ያደርጋታል። ኮንግ ያያትና እንሽላሊቱን በፍጥነት በመምታት እሷን ሊያድን ወደ ውሃው ይሄዳል። እንሽላሊቱ ተመልሶ ኮንግ ላይ ይዘልና እጁን በምላሱ ይዘዋል። ኮንግ ግን ምላሱን በመሳብና አንጀቱን በማውጣትም ስከልክላውሩን እዛው ይገለዋል። እጁን ሲከፍተውም ዊቨር ደህና ነች። ስለዚህም በእርጋታ ኮራርድ እሷን ለማየት በሚመጣበት መሬት ላይ ያስቀምጣታል። ኮንግ ከመሄዳቸው በፊት አንድ የመጨረሻ እይታ ሲሰጣቸው አብረው ይመለከታሉ። ከትንሽ ቆይታ በኋላ ሁሉም በጀልባው ላይ ሆኖ ወደ መሰባሰቢያው ቦታ ይጓዛሉ። ወሬ ከወጣ ቦታው ላይ ጉዳት ሊያስከትል ይችላል ብለው በጣም ተጨንቀዋል። ስለዚህም ምንም ነገር ላለማውራት እርስ በእርስ ቃል ይገባባሉ። በመጨረሻም እነሱን ለማዳን ሄሊኮፕተሮች ይመጣሉ። ኮንግ ለመጨረሻ ጊዜ ለካሜራውም ሲጮህ አይተናል። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።